ለምኑኝ፣ ምነው ለምኑኝ፣ እግሬ ላይ ወድቀሽ ካለመንሽኝ በስተቀር፣ እግሬ ላይ ወድቀሽ አልቅሰሽ ካለመንሽኝ በስተቀር መሄዴን አላቆምም። ሁለተኛ ወደ ቤት በቃ አለ አይደለ ከአንቺ ጋር መሆን አልችልም ብለህ ምን ነው አብርሽ በዚህ ልክ ለምኑኝ ለምኑኝ አልክ ማለት ነው። ቤተሰብ ደግሞ ዛሬ ማለት ነው ዛሬ እንግዲህ እንዴት እንደሆነ ታውቃላችሁ። በጣም የሆነ እንዴት ነው respect ማለት respect ሳይኖር ማለት respect አድርጎ አይደለም በዚህ ልክ ግን እንደ respect አድርጎ ሰውን ለማናገር እየሞከረ ነበር። አብርሽን ካያችሁት የዛሬ ቪዲዮ ላይ ማለት ነው በቃ የተለየ ሰው ሆኖ ሲቀጥል ደግሞ ልክ እየተደማመጠ ሰው እንደሚያወራ ልክ አለ አይደለ አብርሽ አነጋገር አይችልም፣ አብርሽ እንደዚህ እንደዚህ ስለምንለው ማለት ነው። ዛሬ በትክክል በቃ አለ አይደለ በየተራ በቃ አሁን አንቺ ጨርሰሻል አይደል እኔ ላውራ፣ አንተ ጨርሰሃል አይደል እኔ ላውራ ምናምን እያለ በቃ እንዴት ነው በቃ አለ አይደለ በቃ የሩታ ወንድሞች ደግሞ እየተባሉት ደግሞ ማለት ነው መጥቶ እሱን ይቅርታ ስለጠየቁት በጣም በቃ አለ አይደለ ከሱ እሱ ምንም አይነት ስህተት እንዳልሰራ እሱ ምንም አይነት ጥፋት እንዳልሰራ ነበረ እየታየው የነበረው ማለት ነው። ምክንያቱም disrespect እያደረገ ነበረ ያ ረጅሙን ጥቁሩን ልጅ እያወራ የነበረው አብርሽ ማለት ነው። እና ምን ማለት ፈልጌ ነው እንግዲህ ሩታና የሩታ ወንድሞች እንግዲህ አብርሽን ይቅርታ ሊጠይቁ እቤት ሄደዋል ማለት ነው። እሱን ደግሞ ሩታ እቤት ሄደችው እንግዲህ ሩታን አላስቀምጥ፣ አላስተኛሽ፣ አላስበላሽ፣ አላስጠጣሽ እያሉ የአብርሽ ጓደኞች ወይም ደግሞ የአብርሽ ቡችሎች እንግዲህ ሁሉም ማለት ነው ወደ ቤት ተመለሽ ተመለሽ እያሉ ሁሉም በየዙሪያ ሩታን እየጨቀጨቋት ነበረ። እሱ ደግሞ እንግዲህ አዲስ ዜና አይደለም፣ ሁላችሁም ታውቃላችሁ ማለት ነው። ስለዚህ ሩታ ደግሞ የነሱ ትእዛዝ እሺ ብላ እስቲ እኔ እቤት ሄጄ ምን አይነት ቃል እንደሚያወራ ወይም ደግሞ እስቲ እቤት ያስቀረኝ ይሁን ብላ እንግዲህ እቤት ተመልሳ ነበረ ቤተሰቦቼ ማለት ነው። ዛሬ እቤት እንደተመለሰች ማለት ነው እንዴት እንዳደረጋት አይታችኋል ማለት ነው። በቃ እናንተ ውጡ ነው ያላችሁ። በቃ ማለት ሩታን ውጪ ባይላት ራሱ ወንድሞቿን ውጡ ነው ያለው ማለት ነው። ያ ማለት እንግዲህ ሩታን ውጪ ነው ያላት ማለት ነው። ምክንያቱም እሷ እቤት ድረስ ከሄደች እንደውም ጥሩ እድል ነው፣ እቤቴ መጣሽ በቃ ተቀመጪ፣ ስትወጣ እንኳን ለምን ትወጫለሽ አላላትም ማለት ነው። ገባችሁ? ልክ እሷ እንዴት ነው መልካም መንገድ ይሁንልህ ምናምን ስትሉላ የሆነ የማልቀስ እንትን አመጣ እንጂ አውቆ ማለት ነው የሆነ የአዘነ ልብ አድርጎ አንገቱን ደፋ እንጂ ማለት ነው ቤተሰብ። እና ምንድነው ሩታ ማለት ነው እኔ ልንገርሽ እንዳንቺ መልካም ማለት መልካም ሆነሽ ሁሉም ነገር ይቅርታ ጠይቀሽ እቤት ገብተሻል። ገባሽ አይደለ? ጥፋቱ የሱ ነው። ከመጀመሪያ ጀምሮ ነፂ ጋር እየተለከስከሰ የነበረው ራሱ፣ ነፂ ጋር እየዞረ ያላንቺ ፍቃድ እየሄደ የነበረው ራሱ፣ ከሁሉም ሴቶች ጋር እየመጣው ራሱ። ነገር ግን ያ ሁሉ ስህተቱን አርመሽ ይቅር ብለሹ ያንተ ጥፋት አይደለም ማለት ጥፋቱን ልክ ምንም አይነት ጥፋት እንዳላጠፋ ነገር ከድነሹ እሺ እኔ ነኝ ያጠፋሁት ብለሹ ይቅርታ ጠይቀሹ እምቢ ብሎ እጁን አስለቅቆ በቃ አለደ እያለቀሽ ትቶሽ ሄደ። So ከዛስ ብዙ ሰው ለመነው ምንም እምቢ አለ ማለት ነው። አንቺ እቤት ድረስ ሄደሽ እንደዚህ ብሎሽ እንኳን በቃ አንቺ ቆይ ሩታዬ ማለት ነው አሁን እናቴ ቤት እሄዳለሁ ብለሻል፣ ቀጥታ ሂጂ። አንቺም ማለት ነው ልንገርሽ እሱ ልክ አሁን በጣም ለምኑኝ አለ አይደል? አሁን እኮ አንቺ ማለት ነው እግሩ ላይ ወድቀሽ ይቅርታ ስላልጠየቅሽ ነው። እርግጠኛ ነኝ ሩታ፣ እርግጠኛ ነኝ፣ እመኑኝ ቤተሰብ ማለት ነው ሩታ የአብርሽ እግር ላይ ወድቃ ብታለቅስ ኖሮ ይቅር ይላታል። ታውቃላችሁ፣ እሺ በቃ ቁጭ በይ ምናምን ሊላት ይችላል። ልንገራችሁ ለምን ምክንያቱም ማለት ነው ሩት ልክ እሱ አብርሽ ምን እንደሆነ ታውቃላችሁ፣ ድራማም ሆነ ስራም ሆነ ምንም አይነት ሆነ እሱ አሸናፊ መሆን ይፈልጋል። ልንገራችሁ ማለት ነው ሩታ ልክ እንደተገፋች ሩታ እሱን እንድትለምነው ለማስመሰል ይፈልጋል። ገባችሁ? ስለዚህ እዚህ ጋር ማለት ነው እኔ ላንቺ ቦታ አለኝ፣ አንቺን ወድሻለሁ ምናምን። እዚህ ጋር ወደድክም አልወደድክም አንዴ ወዳት ነው ያገባሃት። እዚህ ጋር ፍቅረኛ አይደለችም ወይም ደግሞ እህት ወይም ደግሞ የሆነ ሰው አይደለችም። ገባ አይደለ? የሆነ ዝም ብሎ እንትን ቦታ የምትሰጥ ሰው አይደለም። ገባ ማለት ጓደኛም ልትሆን ትችላለች፣ ወይም ደግሞ የበፊት ፍቅረኛ ናት። እንደዚህ ላንቺ እኮ እኔ ቦታ አለኝ፣ ላንቺ እኮ በጣም እወድሻለሁ፣ አፈቅርሻለሁ፣ አሁንም ላንቺ ቦታ አለኝ የሚባለው ማለት ነው ለሆነ normal ሰው ነው። በቃ normal በራሳችን ህይወት ውስጥ ትክክለኛ ለኔ ትልቅ ቦታ ነው ብላችሁ ለማትሰጡት ሰው ነው እንደዛ የምትሉት እንጂ ሩታ ሚስቱ እስከሆነች ድረስ ማለት ነው ማንም ምንም እንትን ደጋግሞ የሚወራ ነገር የለም። ገባችሁ አይደል? ደጋግሞ እንዲያወራ አንፈልግም። ምክንያቱም ለሱ ማለት እዚህ ጋር ቦታ አለሽ፣ ቦታ አለኝ፣ እኔ ላንቺ ቦታ አለኝ ምናምን ቦታ ስላለው ነው። ገባችሁ? አንድ አምሳል ናቸው። ሲጀመር ላንቺ ቦታ አለኝ የለኝም የሚባል ነገር በመሀላቸው መፈጠር ራሱ የለበትም። ምክንያቱም እነዚህ ልጆች አንድ አምሳል ሆኖ ነው የተጋቡት። አንድ አምሳል ናቸው። ገባችሁ አይደለ? ከዛም ብሶ ደግሞ መሀላቸው ላይ ልጅ አለ።
ስለዚህ እንደ አብርሽ የሚያወራ ነገር አላቅም፣ ምን አይነት አነጋገር እንደሆነ አላቅም። ነገር ግን ያ ሁሉን እንግዲህ ችላ እቤት ሄዳ እንግዲህ እቤት ውስጥ እንግዲህ ልክ አባረራት ማለት ትችላላችሁ። የእውነት ለመናገር አባረራት ነው እኔ የሚለው አባረራት ነው። ምክንያቱም እንደዚህ ይቅርታ ለመጠየቅ ማርክ ማለት የማርክንም ሀሳብ ተቀብላ እነዛም ልጆች አይታችሁ ከሆነ በየቤቱ አንድ ቪዲዮ ዛሬ ይሰራሉ ሩታን ይዞ፣ ከዛ ለነገ ደግሞ ስለ ሩታ አስተያየት ሊሰጡ የሚመጡ ናቸው ማለት ነው። በሱ ዙሪያ ያሉ ጓደኞች ናቸው እንዳለ እንጂ በሩታ ማለት እንዴት ነው ለሩታ ወንድሞች ማለት ነው። በእኛ ህይወት ከዚህ በኋላ እነሱ የሉም፣ ምንም አይነት ጥቅም የለም፣ ምንም አይነት ቦታ ለኛ አይሰጡም። ወይም ደግሞ እኔና ሩታ በውስጥ አውርተን እንጨርሳለን እናንተ አያገባችሁም እያለ ነበረ። ወይም ደግሞ በእኔና ባንቺ ህይወት እኮ ሰው መግባት ምናምን ባንተ ህይወት ማለት በሩታና በሩታ በኩል ሰው ሲመጣ እንደዚህ የምትመክረው ወይም ደግሞ እንደዚህ የምታወራው ባንተ በኩል 10 ሴት ሲመጣ 10 ጎርፍ የሆኑ ሴቶች ሲመጡ ወይም ደግሞ የአንተ ቡችሎች ደግሞ ሴቶችን አምጥቶ አብርሽ ህይወት እንዲቀይር ወይም ደግሞ አብርሽ እንድታዝን አብርሽ ደግሞ እንድትደሰት ከሩታ ጋር ተጣልተ እያለቀስክ ቤት ውስጥ መቀመጥ የለብህም እያሉ ወይም ደግሞ የ500,000 ሰዓት የሚያደርጉልህ ሴቶችን ሲያመጡ እናንተም ከኔ ውስጥ እኔና ሩታ ስንጣላ እናንተም ከኛ ውስጥ መውጣት አለባችሁ። ሁለተኛ ሴት አምጥታችሁ ከኔ ጋር ወይም ደግሞ ወይ ነው እንድታጽናኑኝ አልፈልግም ብለህ ደግሞ ባንተ በኩል ያሉትን ሰዎች ደግሞ ማቆም አለበት። ገባ? እንደዛ ከሆነ ማለት ነው በሩታ በኩል ብቻ ሩታ በኩል የሆነ እንጃ አላቅም የሆነ ጥፋትን የሆነ ነገርን ማለት ነው በሩታ በኩል ብቻ ለማስመሰል አትሞክር። በሩታ ብቻ ጥፋተኛ ለማድረግ አትሞክር። ሁላችሁም ማለት ነው። ገባችሁ አይደለም? እዚህ ጋር የሩታ ወንድሞች ናቸው ተብሎ የመጡት ሁላ እዚህ ጋር ማለት ነው እያወቃችሁ እንዳላወቃችሁ አትሁኑ። የሩታ ወንድሞች ጭራሽ አይደሉም፣ ጭራሽ ማለት ነው። ገባችሁ አይደለም? የመጡትም ደግሞ በነዳኒ እንደዚህ እነዳኒ በዳኒ በኩል ውዝዋዜ የሚሰሩ ልጆች አሉ። ገባችሁ አይደለ? በዛ በኩል ነው የመጡት እንጂ ሩታ ጭራሽ አታውቃቸውም፣ ጭራሽ ማለት ነው። ግን ወንድሞቼ በይ ተባለች አለች። ገባችሁ? እዚህ ጋር ትወናው ውስጥ ገባች። ሩታ ሲጀመር ዋና actor ናት። እሷ ከሌለች ድራማው ተበላሸ ማለት ነው። ሩታ ከሌለች ማለት ነው። እሷ ስለሆነች ዋናዋ ማለት ነው። ገባችሁ አይደለ? ያም ሆነ ይህ ማለት ነው አሁን ነገ ጠዋት እሄዳለሁ ምናምን ጸልውልኝ ምናምን መልካም መንገድ በሉልኝ ምናምን እንደው መጸለይ ያለባት ለሩታ ነው። በሰላም ተገላገይልኝ እማ ቤቴ ትቅረብሽ ተብላ መጸለይ ያለባት ለሩታ ነው። ገባችሁ አይደለ? እዚህ ጋር ትዳሩን አፍርሶ ትዳር እንደሌለ ሰው አያገባኝም፣ ስላንቺ ህይወት አያገባኝም፣ እቤት ውስጥ መጥተሽ መቀመጥ ትችያለሽ፣ ቁልፍ አስቀምጬልሻለሁ ብሎ ኦና ቤት ሩታ እንዳለችው ኦና ቤት ውስጥ ለማስቀመጥ የሚፈልግ ወንድ አገር ጥሎ ለሚሄድ ወንድ አይደለም መልካም መንገድ የሚባለው ማለት ነው። ገባችሁ አይደለ? ለሷ ነው በሰላም ተገላገይ መባል ያለባት ማለት ነው። እና ማለት ነው ቤተሰብ እንግዲህ እቤት መጥተሽ ተቀመጪ ቁልፍ አስቀምጥልሻለሁ ሲጀምር ማለት ነው ሚስት እስከሆነች ድረስ እሷም ቁልፍ አላት። ከዚህ በፊት እንዲህ ካላችሁት ማለት ነው ምንድነው ቁልፍ አስቀምጥልሻለሁ ወይም ደግሞ ቁልፍ እንደዚህ ብዬሻለሁ ብሎ ግን ሩታ ቤት ገብታለች። ገባችሁ? አንድ ቀን ማለት ነው ቁልፉ መጀመሪያ ቅድሚያ ማለት ነው። እና ብዙ ጊዜ ብዙ ድራማ በምትሰሩ ላይ ቁልፍ እኮ እንደዚህ አስቀምጬልሻለሁ ውሰጂ፣ ቁልፍ እኮ እኔ ሰጥቻታለሁ ምናምን ብላችሁ ግን መሀል ላይ ግን የሌለ ውሸት ይፈጠራል ማለት ነው። ገባችሁ አይደለ? ሲጀመር በአንድ ቤት ስትከራዩ አንድ ቁልፍ ብቻ አይሰጣችሁም። እሷ እጅ ላይም ቁልፍ መኖር አለበት ማለት ይኖራታል ደግሞ። ገባችሁ አይደለ? ምክንያቱም ብዙ ነገር አለ እሷ ቤት ውስጥ ማለት ይሄን አክል እኔ ያም ሆነ ይህ አሁን የምፈልገው ምንድነው ታውቃላችሁ? ሩታ እናቷ ቤት ሄዳ እንድትወልድ ነው የምፈልገው በሰላም ከጭቅጭቅ ነፃ ሆና አንድ ወር እንኳን ቢቀራት አንድ ወር እስቲ ከሚዲያ ሩታ ብትጠፋ ማለት ነው አላቅም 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 እንዴት እንደምትመጡ በምን አይነት act እንደምትመጡ በምን አይነት ምን ብላችሁ እንደምትመጡ። አሁን ሄርሜላማ አብርሽ ራሱ ቪዲዮ ቢሰሩ ማለት ነው ሩታን ስም ሳይጠሩ አይሰሩም። ማንም YouTuber ኦች ማለት ነው የራሳቸው part part ወይም ደግሞ ጥንዶች ሆኖ የሚመጡት በራሳቸው ሊሰሩ ይችላሉ። ግን በአብርሽ በኩል ያሉት እንዳለ የሩታን ስም ሳይጠሩ አንድም YouTuber ኦች ቪዲዮ አይሰሩም ማለት ነው። ነገር ግን እንግዲህ ሩታዬ ሄዳለች። አብርሽም እንግዲህ ነገ ሄዳለሁ ብሏል። ዛሬ ነበረ ዋንዴ የቀረው ማለት ነው። ነገ ይሄዳል። መልካም መንገድ መልካም መንገድ። ጭቅጭቁ ተረፍን ማለት ነው። ያንተም ጓደኞች እንግዲህ ነገ ማለት ነው እርግጠኛ ነኝ ነገ ወይም ደግሞ ነገ ነው እሄዳለሁ ያለው። እንግዲህ ቦሌ ላይ ሲለቃቀሱ ምናምን አብርሽ ቅራ ሲባሉ ወይም ደግሞ ሩታንም ሊያስለቅሷት ይችላሉ። በዚህ አጋጣሚ ልንገራቸው አስቀድሜ ማለት ነው። ሩታም ሪፖርት ሄዳ እንድትለምነው ምናምን ሊያደርጉ ይችላሉ። ሪፖርት ላይ እንድታለቅስ ሊያደርጉ ይችላሉ። ጓደኞቹም እንደዛ ደግሞ ቦሌ ውስጥ ምናምን በቃ ቦሌ እንትን ሊቀረጽልን ነው አሁን ማለት ነው። ነገ ታውቃለህ፣ ነገ ቪዲዮ በጉጉት ነው የምንጠብቀው እንግዲህ ማለት ነው። ገባችሁ? ሻንጣው ይያዛል ምናምን፣ ፓስፖርት ይታያል ምናምን። እነሱ ጋር ያው ብርቅ ነው ፓስፖርቱም ሻንጣው ምናምን ማለት ነው። እነሱ እናያለን ነው እንግዲህ ጠብቁ ማለት ነው። ቤተሰብ ሰላማችሁ ይብዛልኝ። ወዳችኋለሁ። Bye bye።